ሲሆን ነው አሪፍ። አዎ።
አዎ፣ Private።
ለማንም አልነገርሽም ማለት?
ኧረ እኔ ለማንም ማዘርማ ታውቃለች እንዴ?
Mother ምናምን አያውቁም። Mother ያውቃሉ?
እሷ Mother ግድ ነው።
Mother ግድ ነው።
हर जगह अब दिखे तू अपने
ህፃን ሄቨን ጉዳይ ጋር በተያያዘ አሁን ቁጭ ብዬ እያሰብኩት ምን እንዳሰብኩኝ ታውቃላችሁ? የደፋሪው ባለቤት ወንድምና በቃ እሱ አካባቢ ላይ ያሉ ሰዎች ወጥተው ዩቲዩብ ላይ ሲያወሩ ሁላችንም እንዴት እየተበሳጨን እንደሆነ በቃ።
Hello፣ ሰላም ለእናንተ ይሁን ጀማው፣ እንደምን አላችሁ? እንደምን ሰንብታችኋል? Yo, it's your boy ዘረ። ዛሬም በሌላ ቪዲዮ ከች ከች አሳ ብሏል። ማይካችን ተርፈናል። ሰው ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። Subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ like አድርጉ። ፈታ እንላለን። ወደ ቪዲዮ peace out።
ምን እባክህ እዚህ አላሰራ ብለው
እቺ ልጅ እያፈላች ነው።
ሰላም፣
እንዴት ነህ? ሰላም ነው? ግባ።
ኧረ እቺ ልጅ!
አየሁ ማርቲንም እኮ እያጣጠብናት እያጣጠብናት
እያጣጠብናት እያጣጠብናት ደስ ይላል።
ማርቲ ሂጂ ማርቲ ሂጂ ሂጂ እንጂ። ኧረ ልበላባት አይደለም።
ልበይባት ነው። ምንድን ነው? በባለፈው ቪዲዮ ልትበላባት።
ውስጥ ውስጥ ግን ይሸታል። ቅድም
ኧረ በለው ቢሆንሽ።
እሺ ግን ወይ air fresh ነገር ምናምን እንትን በልበት።
ግቢ በቃ ማርቲ ሂዱ ተጫወቱ።
እኛ እዚህ ያለውን ነገር እናጸዳዳለን። አይቻልም። እዚህ ቤት ግን ስራ የሚባል ነገር አሰሩ። አንዴ ተረዱ።
ለመብላት ምንድን ነው? እነዚህ እርስ በርስ ሊበላሉ ነው እንዴ?
ቅድም እኮ ስልክ ይዤ ዳጊዬ።
ወይ ጽጌ አፍልታለች። ናቲንም ዳጊንም ቤሪንም ዳኒንም ነው እንግዲህ ላጥ ላጥ እያደረገች ያለችው። ግን ዳኒ የት ሄደ? ዳኒ የት ሄደ? እውነቴን እኮ ነው። ይሄ ጥያቄ ቢመለስልኝ ይፈልጋል።
ስለኛ ፍቅር ግን ማንም የሚያውቅ ሰው የለም።
ኧረ ማንም ማወቅ የለበትም። እንደዚህ አይነት ነገር private ሲሆን ነው አሪፍ። አዎ፣ ለማንም አልነገርሽም ማለት?
ኧረ እኔ ለማንም ማዘርማ ታውቃለች እንዴ?
Mother ምናምን አያውቁም። Mother ያውቃሉ?
እሷ Mother ግድ ነው እንዴ?
Mother ግድ ነው። ይሁን Mother ይሁን።
ታውቃለች። አንተ ለማንም አልተናገርክም።
ለማንም ጭራሽ አንድ ሰው አያውቅም።
Brother፣ ለትልቁ brother ነግረኸዋል?
Bro ማ ግድ ነው። Brother ያውቃል።
አዎ፣ ለእሱ እንኳን ነገር
Brother ግድ ነው። ጓደኛሽ አታውቅማ? ያቺ ጭጎጊት የሆነች ጓደኛሽ።
አዎ፣ አጭሯ ታውቃለች። ለእሷ ነግሬያታለሁ። ለእሷ እንዴ መናገር አለብኝ።
ለእሷ ነገርሻት?
አዎ፣ እሷ ታውቃለች።
ይሁንሽ።
እሷ ታውቃለች።
ይሁን።
ጀለስስ ካውካዋ ነገሩ የሚንቀለቀለው ነገር እሱ
እሱማ ግድ ነው።
ያቀልቃል ነው ያውቃል። እሱ ያውቃል።
የምርህን ነው?
ግድ ነው። አንድ ጀለስ ነው። አብሮ አደግ አይደል እንዴ? እርጅኛ አብሮ አደግ ያው እሱማ ግድ ነው።
አብሮ አደግ
ያቺ ጎረቤታችሁ ውስጥ የሆነ ነጠላ አድርጋ ምናምን
እሷማ ታውቃለች። አዎ ሙሉ ግቢ እኮ ያውቃል። ለእሷ እሷ ደግሞ ለሙሉ ግቢ ነው እንጂ ሌላ ማንም አያውቅም። እሷ ብቻ ነች የምታውቀው። እናንተ ሰፈርስ ያጀማው እንደዚህ ተሰብስቦ ምናምን የሚያወሩት
የት ይሄ ሰፈር ውስጥ የሚያውደለድሉት ያውቃሉ እነሱ።
አዎ፣ አዎ። እነሱ ያውቃሉ።
ሌላ ሰው ማንም አያውቅም።
የምርህ ነው? ሌላ ማንም አያውቅም። ሚስጥር ነው። ኧረ በቃ ሚስጥር ነው ማድረግ ያለብን ይሄን ነገር።
ማን እንዳያውቅ ነው የፈለጋችሁት? አዳነች አቤቤ ወይስ ዶክተር አብይ አህመድ? እንዳይንዱት ይሄን relationship ሁሉም አወቀው እኮ ከዚህ በኋላ። My G full song, stay tuned. Nigga, እስቲ እስቲ squad ይላል ስራ ላይ ነው።
ፈሽ ብትል ምን ይልሃል? ቀና ማለት ይሻልሃል። ጭንቀትህን ጣልና ደስተኝነት ይመልሳል። እሷ አትመጣ አትሰማ ናት ገገማ፣ ብትወጋት መቼም አትደማ፣ ብትመጣም እሷ አትማ። ለዛ ማይቲ ማይቲ አትጨናነቂ።
አረ ግን My G አትጨናነቂ የሚለው ዜማ original ኡ በተሰራበት ቢሆን ያምራል። ጀሞ እዚህ ጋር ትንሽ የሆነ የሚደብር ስሜት ያለው መሰለኝ።
የኔ ፍቅር በእናት ችግር ደርሶብኛል፣ ቶሎና 10,000 ብር ያስፈልገኝ አልሁኑኑ።
እሺ አባት፣ በእናት ቸግሮኝ ነው፣ በአስቸኳይ ብር ያስፈልገኛል እና ይሄን ስልክ ግዛኝ።
ና አንጣው እስቲ። ምን ሼ ነው ይሄ?
አይፎን ነው። 50,000 ብር ነው የገዛሁት።
50,000 ብር? ትቀልዳለህ? 7,000 ብር ይመቻል።
እ አረ ቢያንስ 10,000 ብር ውሰድልኝ በእናትህ።
እኔ ያለ ፕሮግራሜ ነው የመጣሽብኝና transfer ላድርግልሽ?
እሺ።
እንዴ ጭራሽ ስልክ ይዘጋብኛል። ይሄ ለችግር እንኳን የማይሆን። ቆይ ይምጣትማ።
ኧረ ሴቶች፣ ኧረ ሴቶች!
እርሜን ብር ብጠይቅ ስልክህን ትዘጋብኛለህ እንዴ?
ብር ስላላገኘው እኮ ስልኬን ሽጬው ነው።
ምን? ስልኬን ሸጥኩት?
አዎ፣ transfer አድርጎልኛል። ቤቴ የምናውጣ እንሂድ።
ወይኔ የኔ ፍቅር፣ እኔ እኮ ጓደኛዬ ፍቅረኛዋን prank ስታደርገው አይቼ እኔ እንደዛ ላደርግ አስቤ ነው።
እና ቀልድ ነው።
ወይኔ ጉዴ የኔ ፍቅር፣ ይቅርታ በእናትህ።
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም።
ሴቶች እየበዛ ነው፣ እየበዛ ነው፣ በጣም እየበዛ ነው። ኧረ በለ እነዚህ ልጆች is in another level በህንድ ዘፈን። እኔ እኮ ጥያቄ አይሁኑ ይሁኑ ምናምን አይደለም፣ ይመቻቸው። ግን እኔ እግዚአብሔርን ደግሞ ሌላም እያለቃቀሰ ዘፈን ለእሷ ነው ምናምን ብሎ ዘፍኖላታል። ቆይ ላሹፋችሁ። Lyrics ኡን ሁላ በስነ ስርዓት አያውቀውም።
ህይወት ይብቂን ተስፋ ዘስነክኒ ካብ ጸላም ናብ ብርሃን ዘውሳኸኒ መታልበይ ንዓይ ክቐስነለይ ሄለው ክብል ሕጂ ይደውልለይ ኣኽሊል ፍቕሪ ኮላይ ውደይለይ ከንግሰኪ ከም ሰባ ንገሰለይ።
ካላችሁ ይሁን ካላችሁ እኛም ይሁን ብለናል፣ ተቀብለናል። ያስምርላችሁ። ሌላ ምን እንላለን? ምንም።
ከህፃን ሄቨን ጉዳይ ጋር በተያያዘ አሁን ቁጭ ብዬ እያሰብኩት ምን እንዳሰብኩኝ ታውቃላችሁ? የደፋሪው ባለቤት ወንድምና በቃ እሱ አካባቢ ላይ ያሉ ሰዎች ወጥተው ዩቲዩብ ላይ ሲያወሩ ሁላችንም እንዴት እየተበሳጨን እንደሆነ፣ በቃ የምናደርገውን የምንጨብጠው ነገር እያጣን እንደሆነ አስተውሉ። እኔ comment section ማ በቃ ሌላ ነገር ሆኖ እነዚህ ሰዎች እኛ የትም አላገኘናቸውም፣ በአካል አልተገናኘንም፣ አላወራናቸውም፣ ምንም አላደረጉንም። ዩቲዩብ ላይ ስለሰማነው ብቻ ነው እንደዛ እየተሰማን ያለ። እና እነዚህን ሰዎች ሁሉንም እናትየው ለብቻዋ ነች ችላቸው ሁሉም ነገር ተቋቁማ፣ ከዛ በኋላ አስቡት ሰውየው ተፈቶ ድጋሚ እንዲታሰር አድርጋ ከዛ እንዲፈረድበት አድርጋ እናትየዋ ለብቻዋ ነች ይህንን ነገር ሁሉ ተቋቁማ እዚህ የደረሰ። ይፋ አልወጣም። የዛን ጊዜ ሰው አያውቀውም፣ የሚረዳት የሚደግፋት ሰው አልነበረም። እንደዚህ ህዝቡ ከእሷ ጎን አልነበረም። ግን እንደዛም ሆኖ ሁሉንም ነገር ተቋቁማ እናትየው ያወራችው story አለ። Story በጣም ብዙ ውስብስብ ነገር አለው። ግን ያም ሆኖ እናትየው ያወራችው ነገር አለ፣ ብዙ የተፈጠረ ነገር አለ። ከዛ ሰዎቹን እኛ ራሳችሁ ስንሰማቸው ማለት የሚያወሩት ነገር ምን ያህል ከባድ እንደሆነ ታውቁታላችሁ። እና እነዚህ ሰዎች ሚዲያ ላይ ወጥተው እንደዚህ ካወሩ ከሚዲያ ውጭ እንዴት እንደሆኑ እንደሚችሉ አስቡ። እና ያን ሁሉ ነገር ተቋቁማ እናትየው ለልጇ ፍርድ እንዲገኝ ማድረጓ በጣም ትልቅ ነገር። እሱን ተዉትና እናትየው ቆማ መሄዷ ማለት አስቡት፣ የእናትየውን ጥንካሬ ለራስ አስቡት። አንድ ወር ጠፍታ ከዛ ተመልሳ መጣ፣ ይህንን ሁሉ ነገር ብቻዋን አሳልፋ ከዛ አስቡት፣ ለእኛ ግራ ያጋባል፣ ለእኛ ያበሳጫል የምንሰማው ነገር እንደዚህ ሆኖ እንደዚህ ሆኖ በዛ ሁሉ ነገር ያለፈችውን እናትየዋን ግን አስቡት።
ያ በጣም ጠንካራ እናት ነች። እንደዚህ ብቻ ከባድ ነው የተፈጠረውን ነገር ታውቃላችሁ። እና በጣም ከባድ ነው። በጣም ጠንካራ ነው።
ሁላችንም ትኩረት ለጎንደር፣
ትኩረት ለጎንደር፣
ትኩረት ለጎንደር፣
ትኩረት ለጎንደር፣
ትኩረት ለጎንደር፣
ትኩረት ለጎንደር ህዝቦች።
ሁላችንም ትኩረት ለጎንደር። ይህን ቪዲዮ በደንብ share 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 እናድርግ። Thank you።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ እናም ከሰሞኑን እየወጡ ያሉ የእሱ ሪከርዶች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታችሁ። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ አንጻር ስናየው በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 138 ላይ ይህንን ይላል። ህጉ በተለይ በግልጽ ካልፈቀደ በቀር በፍርድ ቤት ጥፋተኝነቱ ከመታወቁ በፊት ተከሳሹ ከዚህ በፊት ተከሶ የጥፋተኝነቱ ውሳኔ የተሰጠበት መሆኑ አይገለጽም። በማንኛውም ቀዳሚ ምርመራ በሚያደርገው ፍርድ ቤት መዝገብ ውስጥ ተከሳሹ ከዚህ በፊት ጥፋተኛ ሆኖ የተወሰነበት መሆኑ አይገለጽም። ከዛ በተጨማሪ ደግሞ በወንጀል ህግ አንቀጽ 156 ላይ ይሄንን፣ በአጠቃላይ የወንጀል ቅጣቶች በወንጀለኞች መዝገብ ላይ የሚመዘገቡት የተቀጪውን የቀድሞ ጥፋተኝነት አግባብ ያላቸው የፍርድ ባለስልጣኖች እንዲያውቁት፣ ተቀጪው ተሰይሞ እንደገና ወደ ማህበራዊ ኑሮ ሊመለስ የሚችልበትን ቀና መንገድ እንዳያሰናክልበት በማሰብ ለሶስተኛ ወገን ወይም ጉዳዩ ለማይመለከታቸው ሰዎች አይገለጽም። እንደምትመለከቱት ይሄ ነገር በግልጽ በህግ ላይ የተቀመጠ። ከዛ በተጨማሪ ጠበቃው እንደነገረኝ ከሆነ ይሄ ነገር እየተደረገ ያለው ወይም ደግሞ የቀድሞ ሪከርዶቹ እንዲወጣ እየተደረገ ያለው ተጽዕኖ ለመፍጠር፣ ፊልም ስታየው አስተውላችሁ ከሆነ ብዙ ጊዜ innocent until proven guilty የሚባል ወይም ደግሞ በአማርኛ ጥፋተኛ ሆናችሁ እስካልተገኛችሁ ድረስ እንደ ነጻ ሰው የመገመት መብት ማለት። ይህም በህገ መንግስታችን ህግ አንቀጽ 20 ንዑስ አንቀጽ 3 ላይ የተከሰሱ ሰዎች መብት በሚለው ስር እንዲህ ብሎ ተቀምጧል። ይሄ ጭራሽ የተከሰሱ ሰዎች መብት ነው። ኤልያስ ድሪባ አልተከሰሰም፣ ገና ምርመራ ላይ ነው። የተከሰሰ ሰው ቢሆን እንኳን የፍርድ ሂደቱ ባለበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነትም እንዲቀርቡ ያለመገደድ መብት አላቸው ይላል። ኤልያስ ድሪባ ላይ ምርመራው ካለቀ በኋላ ክሱ ተከፍቶ ራሱ የቀድሞ የወንጀል ሪከርዶች መውጣት አይችሉም። ፍርድ ቤት ላይ ራሱ ቢሆን ማለት ፍርድ ቤት ላይ ወይም ደግሞ ችሎት ላይ ራሱ የቀድሞ የወንጀል ሪከርዶች የሚወጣው ምርመራው ከተከፈተ በኋላ፣ ክሱም ካለቀ በኋላ፣ ጥፋተኛ ሆኖ ከተገኘ በኋላ፣ እሱም የሚወጣው ጥፋተኛ ሆኖ ከተገኘ በኋላ ከዚህ በፊት የነበረው የወንጀል ሪከርዶች እንደ ቅጣት ማክበጃ ሆኖ ሲወጡ ብቻ ነው። እናም እንደነገርኳችሁ ጠበቃው እንዳለኝ ከሆነ እነዚህ የሚዲያ አውታሮች የቀድሞ ሪከርዶችን ያወጡት ማለት ነው የማያጠፉት ከሆነና ይቅርታ የማይጠይቁ ከሆነ ይህንን ጉዳይ ወደ ህግ ይወስዱት። እናም ጠበቃው ጌቱ ካሳሁን ይሄ ነገር በዚህ የሚቀጥል ከሆነ ጉዳዩም ወደ ፌዴራል ከፍተኛ ፍርድ ቤት ሰብአዊ መብቶችን ወደሚከታተለው ችሎት እንደሚወስደው አሳውቋል።
የልጁ ጉዳይ እኔም በጣም አስገርሞኛል። በጣም ያው የምታውቋቸው ነገሮች ያደረገ ልጅ ነው። ነገር ግን አሁን ያለበት ሁኔታ ተቀይሮ እየሰራቸው ያሉ ነገሮች እጅግ በጣም አስደናቂ፣ ለሰው የሚጠቅም፣ ለሰው የሚረዳ ነገር ነው። እና እንደዚህ ሆኖ ሳለ እኔ እንደው ህጉም የሚከለክል አይመስለኝም ነበር። ህጉ እንኳን እየከለከለ እንዴት እንደዚህ አይነት ፋይል እንዳወጡ እኔም አላቅም። በጣም የሚያሳዝን ነገር ነው።
በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት እንደምትመለከቱት መሬቱ ሙሉ በሙሉ በውሃ ተሸፍኗል። የስልጤ እናቶች ሀብት ንብረታቸውን ትተው ልጆቻቸውን ብቻ ይዘው ወጥተው ወዳጅ ዘመዶቻቸው በሚገኙበት አካባቢ የጥገኝነት ኑሮ መኖር ጀምሯል። ይህ ደጉ የስልጤ ሕዝብ ለተቸገረው ደራሽ፣ ለተራበው አጉራሽ ዛሬ በእንደዚህ አይነት ሁኔታ በችግር ውስጥ ይገኛል። ለነገ ይሆነናል ብሎ የዘሩት እህል በጎርፉ ምክንያት በእንደዚህ አይነት ሁኔታ ወድሞባቸው በአሁን ሰዓት ላይ ይህ ህዝብ የሚበላውን የሚቀምሰውን አጥቶ እጅግ በጣም በችግር ውስጥ ይገኛል። ይህንን ቪዲዮ የምትመለከቱ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች በጎርፉ ምክንያት ለተጎዱ ለስልጤ ወገኖቻችን በአሁን ሰዓት ላይ በአስቸኳይ እህል እንዲሁም አልባሳት፣ የህፃናት ምግብ ስለሚያስፈልጋቸው ለነዚህ ለደጉ ወገኖቻችን የበኩላችሁን ድጋፍ እንድታደርጉ በታላቅ አክብሮትና በትህትና ጠይቃችኋለሁ። ይህንን ቪዲዮ share ማድረግ ለስልጤ ወገኖቻችን ትልቅ እርዳታ ማድረግ ነውና ሁላችሁም ለወዳጅ ዘመዶቻችሁ ይህንን ቪዲዮ share በማድረግ የተለመደውን ቀና ትብብር እንድታደርጉ በድጋሚ በትህትና እጠይቃችኋለሁ።
በጣም ያሳዝናል። በሀገሪቱ ላይ የተለያዩ አቅጣጫዎች ጦርነቶች፣ እንደዚህ ጎርፍ አደጋዎች እየተከሰቱ ነው። እግዚአብሔር ከዚህ ሁሉ ያውጣል እንላለን። So yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ሰዓት ድረስ ከቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። በዚህም ቪዲዮ የተሰማችሁ ስሜት እንዴት ነው? ምን ይስተካከል፣ ምን ይጨመር የሚባሉ ነገሮችን comment ላይ ደቅ ደቃሳ አድርጉልን፣ ወደ አድርጉልን። በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace out peoples፣ ይመቻችሁ my nigga።